ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮ እንዴት በራስ መተማመናችንን መገንባት እንደምንችል እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረውን ይቆዩ። በግልም ሆነ በስራ ህይወት በራስ መተማመን ማነስ ወይም አለመኖር ስኬትና ደስታን በእጅጉ ሊጎዳ ይችላል። በዚህም በህይወታችን ደስተኛና ስኬታማ ለመሆን በራስ መተማመንን መገንባት አስፈላጊ ነው። ለዚህም የሚረዱንን መንገዶች ይዘን መጥተናል። እስከ ቪዲዮአችን መጨረሻ ድረስ አብረውን ይቆዩ። መልካም ቆይታ። አንደኛ፣ ስለ ጥሩ ነገር ማሰብ። መጥፎ ወይም አሉታዊ ሀሳቦችን ከአእምሯችን አውጥተን በአዎንታዊ ሀሳቦች መተካት ያስፈልጋል። ምክንያቱም ስለ ራሳችን ያለን ግምት በራስ መተማመናችን ላይ ከፍተኛ ተጽዕኖ አለው። ሁለተኛ፣ ትንንሽ ግቦችን ማስቀመጥና ማሳካት። በራስ መተማመን ስሜታችንን ለመገንባት ትንንሽና ሊሳኩ የሚችሉ ግቦችን ማስቀመጥና ማሳካት ጠቃሚ ሲሆን፣ እያንዳንዱ ስኬት ለራሳችን ከፍ ያለ ግምት እንዲኖረንና ትልልቅ ፈተናዎችን እንድንጋፈጥ ብርታት ይሰጠናል። ሶስተኛ፣ ሰዎች በተሰበሰቡበትና ትልልቅ መድረኮች ላይ እንዳሉ ሆነው የንግግር ክህሎትን ለመጨመር ወይም ለማሳደግ መሞከር ተገቢ ሲሆን፣ የንግግር ክህሎታችንን ለማሳደግ በተለማመድን ቁጥር በራስ መተማመን ስሜታችን ይጨምራል። አራተኛ፣ በሚወዷቸው ተግባራት ወይም እንቅስቃሴዎች ውስጥ መሳተፍ። የሚወዱት የትርፍ ጊዜ ማሳለፊያና ፍላጎቶችን መከተል እንዲሁም ችሎታና እውቀትን በእነዚህ አካባቢዎች ሲያሻሽሉ በራስ መተማመኑ ይገነባል። አምስተኛ፣ ሌሎችን መርዳት። በጎ ፈቃደኝነት ወይም ሌሎችን መርዳት ጥሩ ስሜት የሚሰጠን ሲሆን፣ ዋጋና ችሎታ እንዳለን እንዲሰማን በማድረግ በራስ መተማመናችንን ከፍ ያደርግልናል። ስድስተኛ፣ ራስን በአዎንታዊ ሰዎች መክበብ። ከሚደግፉንና ከሚያበረታቱን ሰዎች ጋር ጊዜ ማሳለፍ አስፈላጊ ነው። ምክንያቱም ያለንበትና የምንኖርበት ከባቢ በአሉታዊ ሰዎች የተሞላ ከሆነ በራስ መተማመናችን ላይ ከፍተኛ ጠባሳ ሊጥል ይችላል። አዎንታዊ ግንኙነት በራስ መተማመንን በከፍተኛ ሁኔታ ይገነባል። ሰባተኛ፣ ከትችትና ውድቀት መማር። ትችትና ውድቀትን እንደ የእድገት እድሎች መጠቀምና ትችቱን በጥናት መመርመር፣ ከሱ መማርና ለመሻሻል ይጠቀሙበት። ምክንያቱም ድክመታችንን ማወቅና ማሻሻል ለነገ የተሻለ ሰዎች እንድንሆን ይረዳናል። ስምንተኛ፣ ጭንቀትን መቆጣጠር። ጭንቀትን ለመቆጣጠርና የተረጋጋ በራስ የመተማመን ስሜት ለመጠበቅ እንደ meditation እና ዮጋ ያሉ የመዝናኛ ቴክኒኮችን ይለማመዱ። ምክንያቱም ጭንቀትና ውጥረት በራስ መተማመንን ሊያዳክሙ ይችላሉ። ዘጠነኛ፣ ከምቾት ቀጠናችን መውጣት። አዳዲስ ነገሮችን መሞከርና አደጋዎችን መጋፈጥ በጊዜ ሂደት በራስ መተማመናችንን እንድንገነባ ይረዳናል። ከምቾት ቀጠናው መውጣት እያንዳንዱ እርምጃ ምንም ያህል ትንሽ ቢሆን ወደ ላቀ በራስ መተማመን የሚመራ ወሳኝ እርምጃ ነው።
10ኛ፣ ራስን መንከባከብ። የሰውነት ቅርጽን መጠበቅና ጥሩ ስሜት እንዲሰማን የሚያደርጉ ልብሶችን መልበስ በራስ የመተማመንን ለመገንባት ትልቅ ሚና አላቸው። 11ኛ፣ ራስን በትምህርት ማሻሻል። ቀጣይነት ያለው የትምህርትና የግል እድገት በራስ የመተማመን ስሜት ይጨምራል። አዲስ ቋንቋ መማር፣ ኮርሶችን መውሰድ፣ አዲስ ክህሎትን ማዳበርና የተለያዩ እውቀቶችን ማግኘት የበለጠ ብቁና በራስ መተማመን እንዲሰማን ያደርገናል። 12ኛ፣ ድንበሮችን ማበጀት። እምቢ ማለት መልመድና ድንበር ማበጀት በራስ የመተማመን ስሜትን የሚጨምር ሲሆን ራስዎንና ጊዜውን እንደሚያከብሩ ያሳያል። 13ኛ፣ ስኬትን በአይነ ህሊናችን መመልከት ወይም መሳል። ይህም ማድረግ አእምሯችን የትኛውንም አይነት እቅዶች ሊደረስባቸው እንደሚችሉ እንዲያስብና የራሳችንም ተነሳሽነት በከፍተኛ ሁኔታ እንዲጨምር በማድረግ ነገሮችን የማድረግ ፍላጎታችንና በራስ መተማመናችንን ይጨምርልናል። ተመልካቾቻችን፣ እነዚህ 13 ነጥቦች በራስ መተማመኖትን ለመገንባት እንደሚረዳው ተስፋ እናደርጋለን። እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ እናመሰግናለን። ለቀጣይ ቪዲዮዎች like፣ comment፣ share እና subscribe ማድረግ አይርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ። ቻው።
ይህ